ሰላም ውድ የናቲ አፕ ቤተሰቦች፣ እንደተለመደው ዛሬም ለእናንተ እጅግ በጣም ወሳኝ የሆኑ ሶስት የዋትሳፕ መረጃዎችን ይዤላችሁ መጥቻለሁ። ዋትሳፕ ተጠቃሚ ለሆናችሁ ማለት ነው። እነዚህን ሶስት ነገሮች የግድ ማወቅ መጠቀም አለባችሁ። እጅግ በጣም ወሳኝ የሆኑ ሶስት ነገሮችን አሳያችኋለሁ። ምን ምን እንደሆኑ አሁን የማሳያችሁ ይሆናል። ከዛ በፊት ለዚህ ቻናል አዲስ ሲሆናችሁ subscribe አድርጋችሁ የደወል ምልክቱን መንካት አትርሱ። Like እያደረጋችሁ ትለፉ። ቪዲዮን ለሌሎችም share ማድረግ አትርሱ። እነዚህ ሶስት የዋትሳፕ ምርጥ ነገሮች ምንድን ናቸው የሚለውን አሁን አሳያችኋለሁ። ወደ ቪዲዮ እንለፍ። ዋትሳፕ ላይ ማወቅ፣ ማስተካከል፣ መጠቀም የሚገቡን ሶስት ወሳኝ ነገሮችን አሁን አሳያችኋለሁ። ስለዚህ ምንድነው የምናደርገው? በቀጥታ ወደ ዋትሳፓችን ላይ እንገባለን። ዋትሳፓችን ላይ ከገባን በኋላ በቀኝ በኩል ማለት ነው ሶስት ነጠብጣብ አለ። ይህን ሶስት ነጠብጣብ አንዴ ስንነካ ምርጫዎች ይመጡልናል። ከሚመጡልን ምርጫዎች ውስጥ setting የሚለውን እንነካለን። ልክ setting የሚለውን ስንነካ እንደምታዩት የመጀመሪያው ማለት ነው ከ profile ኣችን ጎን እዚህ ጋር ይሄኛው ምልክት አለ። ይሄን አንዴ እንነካዋለን። ልክ ይሄን ስንነካው እንደምታዩት ልክ እንደዚህ ያመጣልናል። Profile ኣችንን አምጥቶ QR code እንደዚህ ያመጣልናል ማለት ነው። እንግዲህ እንደምታዩት my code እና scan code የሚል ነገር አለ። ይሄ ጥቅሙ ምንድን ነው? ሰዎችን add ለማድረግ ማለት ነው የግድ ስልካቸውን save ማድረግ ላይጠበቅብን ነው ማለት ነው። አሁን በቀጥታ ይሄን QR code ሌሎች ሰዎች scan አድርገው እኛን ጓደኛ ማድረግ ይችላሉ ማለት ነው ዋትሳፕ ላይ። ወይም ደግሞ እኛ ሰዎችን QR code ኣቸውን ብቻ scan አድርገን በዋትሳፕ ላይ ጓደኛ ማድረግ ስንፈልግ እዚህ ጋር scan code የሚለውን ስንነካ ማለት ነው በቀጥታ ምን ማድረግ ይጀምራል? የእነሱን QR code scan ስናደርግ በቀጥታ friend ያደርጋቸዋል ማለት ነው። የዋትሳፕ friend ያደርጋቸዋል ማለት ነው። ስለዚህ እኛ የራሳችንንም scan ማድረግ ሌሎች ሰዎች scan እንዲያደርጉ QR code አለን። እንዲሁም ደግሞ እኛም የሰዎችን QR code scan አድርገን friend መሆን እንችላለን ወይም ደግሞ ጓደኛ መሆን እንችላለን ማለት ነው። የግድ save ማድረግ አይጠበቅብንም ማለት ነው። ይሄ የዋትሳፕ አዲሱ ስርዓት ነው። እሺ፣ ይሄ የመጀመሪያው ነገር ነው። ወደ ሁለተኛው ወሳኝ ነገር ልውሰዳችሁ። ሁለተኛው ወሳኝ ነገር ለመጠቀም ማለት ነው ብዙዎች የምንፈልገው ነገር ነው። በተመሳሳይ ይሄን ሶስት ነጠብጣብ አንዴ እንነካለን። ከዛ setting የሚለውን እንነካለን። Setting የሚለውን ከነካን በኋላ ከሚመጣልን ምርጫ ውስጥ account የሚለውን አንዴ እንነካለን። Account የሚለውን ስንነካ እንደዚህ አይነት ገጽ ነው ይመጣልን። Privacy የሚል አለ፣ እሱን እንነካለን ማለት ነው። ስለዚህ ሁለተኛው ነገር ደግሞ ምንድን ነው? ዋትሳፕ ላይ ማንም ሰው ተነስቶ ዝም ብሎ group ላይ add እንዳያደርገን መቀነስ የምንችልበትን ዘዴ ነው ማሳያችሁ። ይሄ ማለት ምንድን ነው? ብዙ ጊዜ ማለት ነው ብዙዎቻችን አናስተካክልም። ምክንያቱም ብዙዎቻችን ይሄን ነገር አንጠቀመውም። ስለዚህ ሰዎች ዋትሳፕ ላይ እኛን የፈለጉት group ላይ add ያደርጉናል ማለት ነው ማንኛውም ሰዎች። ስለዚህ ይሄ እንዳይሆን የምናደርግበትን ዘዴ ነው ማሳያችሁ። እዚህ ጋር እንደምታዩት group የሚል አለ። Group የሚለውን አንዴ እንነካለን። እንደምታዩት አሁን እዚህ ጋር who can add me to groups ይላል። ማንም ሰው ተነስቶ እዚህ ጋር everyone ነው የሚለው እንግዲህ። ስለዚህ ማንም ሰው ማለት ነው እናንተን group ውስጥ add ሊያደርጋችሁ ይችላል ማለት ነው። ስለዚህ እንደዚህ ሰዎች ዝም ብሎ group ውስጥ add እያደረጓችሁ ከተቸገራችሁ፣ ከሰለቻችሁ ማለት ነው ምን ታደርጋላችሁ? My contacts የሚለው ላይ ታደርጋላችሁ። ስለዚህ ማንም ተነስቶ እናንተን የዋትሳፕ group ውስጥ add ማድረግ አይችልም ማለት ነው። በቀላሉ እናንተን add ማድረግ የሚችሉት contact ወይም save ያደረጓችሁ የእናንተ contact ኦች የሆኑ ሰዎች ብቻ ናቸው ማለት ነው። ስለዚህ ይሄንን ልክ እንደዚህ አድርገን መቀነስ እንችላለን ማለት ነው። ከዛ my contacts የሚለው ላይ ካደረግን በኋላ done የሚለውን እንነካለን ማለት ነው። ይሄ ወሳኝ ሁለተኛው ነገር ነው። ሶስተኛውና ወሳኙን ነገር ደግሞ እዚህ ጋር ላሳያችሁ። ብዙዎቻችሁ ይህን ነገርም ትፈልጉታላችሁ። ሰዎች ዋትሳፕ ላይ ያደረግነውን profile picture ኣችንን እንዳያዩብን ከፈለግን የምንደብቅበትን ዘዴ ነው ማሳያችሁ። በተመሳሳይ እዚህ ጋር ከገባችሁ በኋላ እዚሁ ጋር እንደምታዩት profile photo የሚል አለ። Profile photo የሚለውን ስትነኩ ከሚመጣላችሁ ምርጫ ላይ ማለት ነው nobody የሚል አለ። Nobody የሚለውን ትነካላችሁ ማለት ነው። ልክ nobody የሚለውን ስታረጉ ማለት ነው ምንድን ነው ማንም ሰው የእናንተን የዋትሳፕ profile ማየት አይችልም ማለት ነው። ወይም ደግሞ እዛው profile photo የሚለው ውስጥ ትገቡና ሁሉም ሰው እንዳያየው My contacts ብቻ እናንተ save ያደረጋችኋቸው ሰዎች፣ የእናንተ ስልክ ያላቸው ሰዎች ብቻ እንዲያዩት ከፈለጋችሁ ደግሞ my contacts የሚለው ላይ ታደርጉና ሁሉም ሰው የእናንተን profile እንዳያይ፣ የመረጣችሁት ሰው ብቻ እንዲያይ ማድረግ ትችላላችሁ ማለት ነው። እነዚህ ወሳኝ ሶስት የዋትሳፕ setting ኦች ናቸው። እጅግ በጣም ጠቃሚና ልንጠቀማቸው የሚገቡ ምርጥ የዋትሳፕ ሶስት ነገሮች። ቪዲዮን እንደወደዳችሁት እርግጠኛ ነኝ። Like፣ share ማድረግ አትርሱ። ለዛሬ ይዤላችሁ የመጣሁት የ application የስልክ መረጃ ይሄን ይመስላል። በቀጣይ በሌላ ቪዲዮ እስክመጣ ሰላም ሁኑልኝ። ቻው።